በ25 ዓመት ነው የተሾምኩት። በ25።
በ25 ዓመት እድሜዎ ተሾሙ ለቅስና።
ለቅስና። 7 ዓመት በኢትዮጵያ በካህናቶች በእነ አባ ክንዴ። የመዳን ሕጉ ተለውጦብን የዚያ ሕጉ ስርዓታት ሴት ልጅ እናቷን አክብራ፣ ወንድ ልጅ አባቱን አክብሮ፣ አሁን ዘንድ ተጠብቆ ቆይቶ፣ ታጭቶ በወግ በስርዓት ተደግሶ ከሽሬ፣ ከሽሬ፣ ከሽሬ ካህንም የሆነንም ጨዋውንም ባለ ሕግ ነው የሚያገባ። ይህንን የነበረ ከዚህ የለም ነው የምልህ። ከዚያ እንዲህ ያለ ነበር ነው የምልህ።
ከዚህ እንዴት ማስተላለፍ ይቻላል? የእናንተን ታሪክ እንዴት ለልጅ ማስተላለፍ ይቻላል? ሊቀር ነው እንግዲህ፣ መቅረቱ ነው ወይስ እንዴት ማስተላለፍ ይቻላል ለወጣቱ ትውልድ?
አይደለም፣ መንገዱ ሌላ ሆኖ አልተቀበለንም። ልጁ እኮ አልተቀበለንም። በዚያ ሕግ በዚያ ሳለ የአንድ መንገድ ነው። ግምኛም ቢሄድ እንቀጠዋለን። አሁን እንደሆነ እንመክረዋለን። ይህም አባትና ልጅ መቼ፣ እናትና ልጅ መቼ ተስማምቶበት ከዚህማ ጥቂትም አሁን እንደሆነ እንግዲህ ምን ያደርግልህ ያዘ እንደዚያው አሁን እንደሆነ ተስካር አላረግ እንደዚያው ይህንም ሁሉ አላረግም ብዬማ ዝም ብዬ ተቀምጫ ነው። አምላክን ነው የምጠብቅ ያለ። የሚቀበል ታጣ። ነገርኩ፣ መከርኩ፣ መከርኩ። ተስካሩንም ቆዩ፣ ሕጉና ስርዓቱ ቤተ መቅደሱ ይሰራ አለ ቤተ መቅደስ መንገድ የለም አለት የለም። ቆዩ ብዬ ብል እምቢ አሉ። በፈቃዱ ሄደ። ይህ ነው ጥቂት ፈቀቅ ያለ ያልኩህ፣ ፈቀቅ ያለ ያልኩህ ሕጉ ይህንን ነው። ይህንን ደግሞ ጽፌ አገባሁ፣ ራቦ ጽፌ አገባሁ። ሕጉ እንዲህ ነበረ፣ ስርዓቱ እንዲህ ነበረ። እንዴት እባካችሁን ቤተ ጸሎት ስጡኝ፣ ሕጉን የምመክርበት፣ ሕዝቡን የምመክርበት። አሁን ደግሞ አላበራሁም፣ እባክህ ጌታዬ መልሰው እባክህ ሚጦ ስጠን፣ መንገድ ወደ መንግሥተ ሰማያት መንገድ እናድርግ፣ የሰማዩን እባክህ ደግሞ እያልኩ ነው እንጂ ከዚህ የዚያን የተመለከተ የለም።
አባዬ፣ እችን ደግሞ ይመርቁ።
እሺ፣ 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 እሺ። ከምን ዜናን አንደስታረረን ከለታ መሐሪ ወምሰተ ማቱ የራቀ ምሕረቱ የቀረበ ይሁን። ማቱን ያቁርልን፣ ምሕረቱን ያውርድልን። የእስራኤልን መቀኛ ወዲያ ወደማይቀዳ ወደማይሰበር እንጨት ይውሰደው። እግዚአብሔር ይቅር ይበለን።
להראות את הדרך. הם הפכו להיות המובילים לארץ ישראל.
አመ ቀዳሚት ዕለት ትኩንክሙ ቅድስት፣ አመ ሳብዕት ትኩንክሙ ቅድስት። ወሀቡ መሥዋዕተ ለእግዚአብሔር፣ ሀቡ ጸሎተ ለአምላክነ። ሕገ ዘለዓለም ይኩንክሙ፣ ሕገ ዘለዓለም ይኩንክሙ፣ ሕገ ዘለዓለም ይኩን በመዋዕሊክሙ። ዘገብረ ዐቢይ ወመንክረ መድምም ባሕቲቱ ቅዱስ ወይትባረክ ወይትቀደስ ስመ ስብሐቲሁ ቅዱስ ኃያል ለዓለም ወለዓለመ ዓለም። ወይምላእ ስብሐቲሁ ለእግዚአብሔር ኩሎ ምድር ለዓለም ለይኩን ለይኩን። ወይም ዘአብጽሐኒ እስከ ዮም እስከ ዛቲ ዕለት፣ ዘይረሳዕከኒ እስከ ዮም እስከ ዛቲ ዕለት፣ ወዘአርአየኒ ወዘአብጽሐኒ እስከ ዮም እስከ ዛቲ፣ መኑ ይሬእያ ለሠናይት ወመኑ ይረክባ ለዓመት አው ትንጋን አው ኋላን ይህኖ እግር ከናነ ኀቤሁ ንጉሠ ደም ይእዜኒ ይሴባሕ ይትአኰት ስሙ።